ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ዜናውን ይዤ የቀረብኩት ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በምዕራብ አርሲ ሀገረ ስብከት ሲገነባ የቆየው የአርሲ ነገሌ ደብረ ልዳ ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን ተጠናቆና ተባርኮ የቅዳሴ ቤቱ በዓል ተከበረ። መምህር መስፍን ገብረ ጻድቅ ዝርዝር አለው።
በምዕራብ አርሲ ሀገረ ስብከት የአርሲ ነጌሌ ደብረ ልዳ ቅዱስ ጊዮርጊስ ቤተ ክርስቲያን ህንፃ በመጠናቀቁ በብፁዓን አባቶች ተባርኮ የቅዳሴ ቤቱ በዓል በድምቀት ተከበረ። በዕለቱ ብፁዕ አቡነ ዜና ማርቆስ የጉጂ፣ ምዕራብ ጉጂ እና ቦረና እንዲሁም የምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ብርሃናት ተፈራ ታደሰ፣ መጋቤ ሰናያት ጋሻ ወንድማገኝ የሀገረ ስብከቱ ዋና ጸሐፊ፣ የደብሩ አስተዳዳሪ አባ ኃይለማርያም፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት በተገኙበት በብፁዓን አባቶች ህንፃ ቤተ ክርስቲያኑ ተባርከዋል። የቅዳሴ ቤቱ በዓል በተከበረበት ዕለት ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተ ክርስቲያን አባቶች ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያን አባላት ያሬዳዊ ዜማ አቅርበዋል።
ወፈጸማ መንፈስ ቅዱስ ወፈጸማ መንፈስ ቅዱስ።
አዲሱ ህንፃ ቤተ ክርስቲያንን አስመልክቶ ሪፖርት ከቀረበ በኋላ በጉልበታቸው፣ በገንዘባቸውና በሀሳባቸው ለህንፃው መሰራት ከፍተኛ አስተዋጽኦ ላደረጉት የምስጋና ሰርተፊኬትና ሽልማት ተበርክቶላቸዋል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ብርሃናት ቀሲስ ተፈራ ታደሰ መልእክት ያስተላለፉ ሲሆን በአንድነት በፍቅር ሆናችሁ ይህን የመሰለ ህንፃ ሰርታችኋል በማለት ምስጋናቸውን አቅርበዋል።
የተወደዳችሁ ምእመናን፣ እግዚአብሔር በየዘመኑ ጊዜ ይሰጣል፣ ደግሞ ስራም አብሮ ይሰጣል። በመጨረሻው ዘመንም ከእግዚአብሔር የስራችንን ፍሬም ከእጁ በምስጋና እንደምንቀበል ቅዱሳት መጻሕፍት ይናገራሉና ይህን ሕያው ስራ በእውነት በገንዘብ ብቻ የተሰራ አይደለም። ይሄ ሁለንተናችሁን ሰጥታችሁ ነው። ልባችሁን፣ ጉልበታችሁን፣ ጤናችሁ የታወከ ሁሉ ሊኖር ይችላል እዚህ ስትሰሩና ቅዱስ ጊዮርጊስ በእውነት ሰማዕቱ ቅዱስ ጊዮርጊስ በ20 ዓመት ዕድሜው ነው ጌታችንን ማገልገል የጀመረው። ታዲያ ቅዱስ ጊዮርጊስ ሁላችሁም እንደምታውቁት ብርና ወርቅ አልነበረም የሰጠው፣ ሕይወቱን ነው ለእግዚአብሔር የሰጠው፣ ሕይወቱን ነው ለክርስትና የሰጠው። ዛሬም የቅዱስ ጊዮርጊስ ልጆች በእውነት ልጅነታችሁን በተግባር አሳይታችኋል።
በተጨማሪም ለቀጣይ ትውልድ የሚተላለፍ ስራ ለመስራትም ታቅደው በብፁዕነታቸው ስለተቀመጠው የትምህርት ቤት ህንፃ ግንባታ የመሰረት ድንጋይ ገልጸዋል።
ክርስቲያን ነገ ደግሞ በልማት ስራም እንዲሁ ማማር ስላለበት፣ ለአገር ለወገን ለትውልዱ የሚጠቅም ስራ መሰራት ስላለበት ትምህርት ቤት እንዲሰራ ሰፊ ቦታ አለ ከጀርባ የቤተ ክርስቲያኑ፣ እዚያ ላይ የመሰረት ድንጋይ አስቀምጠዋል። እጅግ ደስ ብሎናል። እንኳን ደስ አላችሁ።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዜና ማርቆስ በበኩላቸው ትምህርተ ወንጌልና አባታዊ መልእክት ያስተላለፉ ሲሆን ከቀድሞ አባቶቻችን ተቀብላችሁ ይህን የመሰለ ህንፃ በመስራት በቀጣይም ከዚህ የበለጠ ስራ መስራት እንደምንችል ልንረዳ ይገባል ብለዋል።
የነበሩት የቀደሙት አባቶቻችን እስከ ዛሬ አገልግሎት ሲሰጥ የነበረውን ቤተ መቅደስ ሰሩ፣ አገልግሎት ሲሰጥ ቆየ። ዛሬ ላይ ደግሞ ያላችሁ እናንተ ይህንን ግዙፉን ህንፃ ሰራችሁ። እርግጠኛ ነኝ ከዛሬ 50 እና 60 ብሎም ከ100 ዓመት በኋላ ደግሞ ሌላ የሚያስፈልግ ህንፃ ይኖራል። ዛሬ ላይ የተሰራው ህንፃ በ2000 እና በ3000 ብሎም እስከ 5000 ካሬ ሜትር ተሰራ ቢባል ቀጥሎ ያለው ጊዜ ወዴት እንደሚሰፋ እያያችሁ። ስለዚህ እግዚአብሔር በሕይወት፣ በጤና፣ በትውልድ፣ በዘር፣ በልጅ፣ በሀብት፣ በክብር፣ በሰላም፣ በፍቅር እስካሰፋንና እስካበዛን ድረስ የማንሰራው ነገር የለም ማለት ነው። የዚህ መድኃኒት ታዲያ በሰራነው ስራ ተደስተን በቀጣዩ ደግሞ ከዚህ የበለጠ ስራ መስራት እንደምንችል እግዚአብሔር ጸጋውን እንደሚሰጠን ልንረዳ ይገባል። ወተፈስሐ እግዚአብሔር በግብረ እደዊሁ፣ እግዚአብሔር በእጆቹ ስራ ደስ ተሰኘ ነው።
ህንፃ ቤተ ክርስቲያኑ ከተሰራ በኋላ የአብነት ትምህርት ቤቶችን በመቅጠር ተተኪ ትውልድ ማፍራት ይገባናል በማለት ብፁዕነታቸው አባታዊ መልእክታቸውን አስተላልፈዋል።
ይህንን የሚያክል ህንፃ ከሰራም በኋላ ግን የአብነት መምህራንን ካልቀጠርን፣ ደቀ መዛሙርቶችን ካላፈራን፣ ተተኪው ትውልድ ካላስገኘን፣ ተረጋግተን ተመካክረን ወቅቱን ዘመኑን ዋጅተን ገዝተን መርተን መኖር የማንችል ከሆነ በዚህ ዓለም ላይ ለመራቀቅ፣ በዚህ ዓለም ላይ ለመጠበብ፣ በዚህ ዓለም ላይ ከዚህ የበለጠ ስራ እንሰራለን ብለን ለማሰብ እንቸገራለን። ስራ ለመስራት ሰላም፣ ፍቅር፣ መግባባት፣ መቀራረብ፣ መነጋገር፣ መተማመን፣ ተናግሮ ማለፍና ተማምኖ ማለፍ ብቻ ሳይሆን ወደ ስራ ቆርጦ መግባት ያስፈልጋል። በዚህን ጊዜ ትልቅ ስራ ይሰራል። ስለዚህ እግዚአብሔር እንኳን ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ደስታ አበቃችሁ ነው መልእክቴ እኔ።
በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆነዋል።
ቆሞስ አባ ብርሃነ መስቀል አንዳርጌ የጥንታዊቷና ታሪካዊቷ መርጡለ ማርያም ገዳም ርዕሰ ርዑሳን ሆነው በብፁዕ ቅዱስ ፓትርያርክ መልካም ፈቃድ ተሾሙ። በብፁዕ አቡነ ዲዮናስዮስ የምስራቅ ጎጃም ጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ አቅራቢነት በቅዱስነታቸው መልካም ፈቃድ ቆሞስ አባ ብርሃነ መስቀል አንዳርጌን ርዕሰ ርዑሳን ሆነው መሾማቸውን የገዳሙ ጽሕፈት ቤት አስታውቋል። ከዚህ ቀደም ገዳሙን ያስተዳድሩ የነበሩት ቆሞስ ርዕሰ ርዑሳን አባ ቃለ ጽድቅ በትምህርት ምክንያት ከኃላፊነት የተነሱ ሲሆን ከሀገረ ስብከቱ ልዑካን ተልከው ማኅበረ መነኮሳቱን፣ መምህራኑን፣ ማኅበረ ካህናቱንና የሰበካ ጉባኤውን አወያይተው በተደረገ ምርጫ ቆሞስ አባ ብርሃነ መስቀል አንዳርጌን የመረጡ ሲሆን ህዳር 8 ቀን 2017 ዓ.ም የሲመት ስርዓቱ መካሄዱ ተገልጿል። የምዕራብ ሐረርጌ ሀገረ ስብከት 23ኛው አጠቃላይ ዞን አቀፍ የሰበካ መንፈሳዊ ጉባኤ በሀገረ ስብከቱ መንበረ ጵጵስና ጭሮ ተከናውኗል። ጉባኤውን በተመለከተ ባልደረባችን መምህር አቤል አሰፋ ከሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ ጋር ቆይታ አድርጓል። ተከታትለን እንመለስ።
የምዕራብ ሐረርጌ ሀገረ ስብከት 23ኛ ዞን አቀፍ የሰበካ መንፈሳዊ አጠቃላይ ጉባኤ ብፁዕ አቡነ እንጦንስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በዞኑ መንበረ ጵጵስና ጭሮ ተከናውኗል። በጉባኤው ከዘጠኙ ወረዳዎችና ከከተማ አስተዳደሩ ቤተ ክህነት የደብራት አስተዳዳሪዎች፣ ምክትል ሊቃነ መናብርትና የምዕመናንና ካህናት ተወካዮች ተሳትፈውበታል። በጉባኤው የ2016 ዓ.ም የሥራ ሪፖርት የቀረበ ሲሆን የ2017 ዓ.ም ዕቅድም የጸደቀበት መሆኑን የሀገረ ስብከቱ ዋና ሥራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ በስልክ ገልጸውልናል።
የምዕራብ ሐረርጌ ሀገረ ስብከት ጽሕፈት ቤት ከህዳር 2 እስከ 5 2017 ዓ.ም ድረስ 23ኛ ዞን አቀፍ የሰበካ መንፈሳዊ ጉባኤ በብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ መሪነት ጉባኤው ተከናውኗል። በዚህ ጉባኤ ላይ የሀገረ ስብከቱ የ2016 ዓ.ም የስራ ክንውን ሪፖርት፣ የዘጠኙም ወረዳ ቤተ ክህነት ጽሕፈት ቤት ሪፖርት፣ የርዕሰ ከተማው አድባራት ሪፖርት ቀርቦ በንባብ ተሰምቷል። ጉባኤውም በቀረበው አጀንዳ ውይይት ተደርጓል። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተላኩት ሁለት መምህራን ቀሲስ ተስፋ ብሩ ስዩምና መምህር ሞሀባው አለሙ ከመንበረ ፓትርያርክ ተልከውልን በእቅድ አቀራረብ፣ በሪፖርት አቀራረብ ዙሪያ፣ በለውጥ አመራር፣ በአጠቃላይ የቤተ ክርስቲያኒቱ 10 ዓመት ስልታዊ የመሪ እቅድ በእሱም በተመለከተ ሰፊ ውይይትና ስልጠና ገለጻ አድርገዋል።
ጉባኤተኛውም በዚህ ስልጠና ጥሩ ግንዛቤ ጨብጠው ተመልሰዋል። ጉባኤው ጥሩ በሚል ደስ በሚል ሁኔታ ተከናውኖ ፍጻሜ አግኝተዋል። በመጨረሻም የዞኑ ምክትል አስተዳዳሪ አቶ ተሾመ ከበደ በጉባኤው ላይ ተገኝተው አጠቃላይ ስለ ሀገር ሰላም፣ ስለ አንድነት፣ ስለ ልማት ቤተክርስቲያኒቱ ከመንግስት መንግስትም ከቤተክርስቲያኑ ጋር አብረው ተቀራርበው መስራት እንዳለባቸው መልእክት አስተላልፈዋል። ከተሰብሳቢዎቹም በስራ የሚገጥማቸውን መልካም ነገሮችንም አንዳንድ ፈተናዎች በተመለከተ ጥያቄ አንስተው ከዞኑ የተወከሉት የዞኑ ምክትል አስተዳዳሪ እሳቸውም እንደዚሁ መልስ ለተነሱ ጥያቄ መልስ በመስጠት ሰፊ ውይይት ተደርጓል። በመጨረሻም ባለ 18 የጋራ አቋም መግለጫ ወጥቶ ጉባኤው ተጠናቋል።
እንደ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ ገለጻ ጉባኤው የአቋም መግለጫ በማውጣት የተጠናቀቀ ሲሆን በዚህ የአቋም መግለጫውም ስብከተ ወንጌል እንዲጠናከር፣ ሰንበት ትምህርት ቤቶችም በቅዱስ ሲኖዶስ በጸደቀው በአዲሱ ስርዓተ ትምህርት ወጣቶችን፣ ታዳጊዎችን እንዲያስተምሩ አቅጣጫ መቀመጡን ገልጸዋል።
እንግዲህ ይህ ጉባኤ ስብከተ ወንጌል እንዲጠናከር፣ ሰንበት ትምህርት ቤቱ በአዲሱ ስርዓተ ትምህርት የመማሪያ መጻሕፍት ወጣቶች ተጠናክረው ስልጠናው ኮርሱን እንዲወስዱ በያሉበት የአብነት ትምህርት ቤቶች በያሉበት እንዲያስተምሩ፣ በአገረ ስብከቱም የተከፈተው የአብነት ትምህርት ቤት ማሰልጠኛ ተማሪዎቹን ለሁለተኛው ዙር ተቀብሎ በማስተማር ላይ ይገኛል። እሱም ተጠናክሮ እንዲቀጥል ሁሉም በልማቱም በቅርስ አጠባበቁም በመንፈሳዊ አገልግሎቱም ዘርፍ አጠቃላይ የተሰጠውን ድርሻም ሁሉም አገልጋይ በብቃት እንዲወጣና የቤተ ክርስቲያኑ አደራ የኖላዊነቱን አደራ እንዲወጣ ጉባኤው በአጽንኦት ትኩረት ሰጥቶበት የተወያዩበት ነጥቦች ናቸው። ብፁዕነታቸውን በማጠቃለያ ጸሎታቸው ሁሉም ምዕመናን፣ አገልጋይ ካህናትም የአገር ሰራተኞችም በሰላም በፍቅር አገልግሎታቸውን እንዲያከናውኑ አባታዊ መመሪያ በመስጠት ጉባኤው ተጠናቋል።
የምስራቅ ሸዋ ሀገረ ስብከት 43ኛ አጠቃላይ ሰበካ መንፈሳዊ ጉባኤ ባለ 20 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። እሌኒ ክፍሌ ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሸዋ ሀገረ ስብከት 43ኛ አጠቃላይ ሰበካ መንፈሳዊ ጉባኤ ባለ 20 የአቋም መግለጫ በማውጣት ተጠናቋል። መርሃ ግብሩም በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ፣ የኢትዮጵያ ሃይማኖቶች ተቋማት ጉባኤ የቦርድ ሰብሳቢ ቡራኬ መጠናቀቁን ነው የሀገረ ስብከቱ ሚዲያ የዘገበው። አጠቃላይ ሰበካ መንፈሳዊ ጉባኤው ህዳር 6 እና ህዳር 7 ቀን 2017 ዓ.ም የተካሄደ ሲሆን ህዳር 7 ቀን በነበረው የማጠቃለያ ውሎም ቤተ ክርስቲያን ከሕግ አንጻር በሚል ርዕስ በሀገረ ስብከቱ የሕግ ክፍል ስልጠና ተሰጥቷል። በመቀጠልም በመጋቢ ጥበብ መምህር እውነቱ የቢሾፍቱና አካባቢ ወረዳ ቤተ ክህነት ዋና ጸሐፊና የጉባኤው የቃለ ጉባኤ አርቃቂ ኮሚቴ አባል ባለ 20 ነጥብ የአቋም መግለጫ ቀርበዋል። መግለጫው የሀገረ ስብከቱን ሪፖርትና የወረዳ ሊቃነ ካህናትን ሪፖርት መሰረት በማድረግ ወደፊት ምስራቅ ሸዋ ሀገረ ስብከት የበለጠ ተግቶ የሚሰራባቸው መሰረታዊ ነጥቦች ላይ ያተኮረ መሆኑም ነው የተዘገበው። እንደ ሀገረ ስብከቱ ሚዲያ ዘገባ በ2016 ዓ.ም ከፍተኛ የስራ አፈጻጸም ያስመዘገቡ ወረዳ ቤተ ክህነቶችና አድባራት በልማታዊ እንቅስቃሴ፣ በስብከተ ወንጌል፣ በአብነት ትምህርት፣ በራስ አገዝ ስራና በፐርሰንት ከፍተኛ አፈጻጸም ያስመዘገቡ ወረዳ ቤተ ክህነቶችና አድባራት ተሸላሚ ሆነዋል። ሚዲያው አክሎ እንደገለጸው ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ መልእክትና የስራ መመሪያ ያስተላለፉ ሲሆን በመልእክታቸው መጪውን የአገልግሎት ዘመን በላቀ መንፈሳዊ አፈጻጸም ምዕመናንን ማዕከል በማድረግ ቤተ ክርስቲያንን በሙሉ አቅማችን ማገልገል ይገባል ማለታቸውን ነው የሀገረ ስብከቱ ሚዲያ ያከለው። በመጨረሻም ብፁዕነታቸው የቀረቡ ሪፖርቶችና የተነሱ ሀሳቦች ገንቢ መሆናቸውን በመግለጽ ክፍተቶቻችን ላይ ትኩረት በማድረግ በቀጣይ እግዚአብሔር የሚከብርበት ምዕመናን የሚደሰቱበት ስራ መስራት እንደሚገባ በማሳሰብ ጸሎተ ቡራኬ ሰጥተው ጉባኤው ተጠናቋልን ብሏል የሚዲያው መረጃ።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራሁ ከእናንተ ጋር የቆየሁት ሳህሉ አድማሱ ነኝ። አብራችሁ ስለነበራችሁ እናመሰግናለን።